ሰላም የተወደዳችሁ የሃትሪክ ስፖርት ቲቪ የዩቲዩብ ገጽ ተከታታዮቻችን፣ ይህ ሃትሪክ ስፖርት የዩቲዩብ ገጻችን ነው። ሃትሪክ ስፖርት ከዩቲዩብ ገጽ በተጨማሪ www.hatricksportofficial.com እና www.bestsportet.com በድረ ገጾቻችን ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ በታሪክ የመጀመሪያዋ የሆነችውን የባለቀለም የስፖርት ጋዜጣ ሃትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። ብሩኖ ጉማሬሽ በአውሮፓ ታላላቅ ክለቦች የሚፈለገው ኮከብ የዓለማችን ምርጡ አማካይ የመሆን አቅም አለው። ጉማሬሽ በተጫዋችነት ዘመኑ የእስካሁን ጉዞ ከ39 ቁጥር ውጪ ሌላ ማሊያ አልለበሰም። አባቱ ዲክ ጎሜዝ በመኖሪያ ከተማቸው ሪዮ ዴ ጄኔሮ ከ2 አስርተ ዓመታት በላይ ለሆነ ጊዜ ያሽከረከሯት ታክሲ ቁጥርም ይኸው 39 ቁጥር ነው። በአንዳንድ አጋጣሚዎች ከባለቤታቸው ማርሲያ ሙራ ጋር በመሆን ልጃቸው በሳው ፖሎ ኢንዱስትሪ ማዕከል ኦሳስኮ ለኦዳክስ ሲጫወት ለመመልከት 448 ኪሎ ሜትር ተጉዘዋል። በ2017 ኦዳክስ ወደ ሳው ፖሎ ግዛት ሁለተኛ ዲቪዚዮን ሲወርድ በኦዳክስ ቡድን ውስጥ ከነበሩና የብዙዎችን ቀልብ መሳብ ከቻሉ ጥቂት ተጫዋቾች መካከል አንዱ ነበር። በቀጥታ ወደ ሃንጋሪ እግር ኳስ ሊሸጋገር የሚችልበት እድልም ነበረው። አትሌቲኮ ፓራናንሴ የተሻለ ጥያቄ አቀረበ። በውሰት የተጫዋቹን ግልጋሎት ማግኘት የሚችልበትን እድልም አመቻቸ። እስከ መጨረሻዋ ደቂቃ ድረስ በርካታ ክለቦች ስምምነቱን አቋርጠው ሊጠልፉት ሞክረዋል። ብራዚላዊ የሕክምና ምርመራውን ለማከናወን አውሮፕላን ሲሳፈር የአትሌቲኮ ዋነኛ ተቀናቃኝ ቡድን ኮርቺባ ሊቀመንበር በአውሮፕላን ውስጥ ከእርሱ አጠገብ ተቀምጦ አገኘ። አትሌቲኮ ካቀረበው በ4 እጥፍ የሚልቅ ደሞዝ እንደሚከፍሉትም ቃል ገቡለት። ማመን አልቻለም። ለአትሌቲኮ ቃሉን ጠብቆ መቆየትም መረጠ። በክለቡ እጅግ ውጤታማ በሆነው ምዕራፍ የክለቡ ደጋፊዎች ተመራጭና ተወዳጅ በመሆን ፍሬያማ ሆነ። በ2019 መጀመሪያ በ16.6 ሚሊዮን ፓውንድ ወደ ሊዮን ሲያመራ የክለቡ ታሪካዊ ተጫዋችና ዳይሬክተር ጁኒኒዮ ፔርናምቡካኖ የዓለማችን ምርጡ አማካይ እንደሚያደርጉት ቃል ገባለት። እስካሁን እዚያ ደረጃ ላይ ግን አልደረሰም። አጨዋወቱ ግን ተስፋ እንዲጣልበት አድርጎ ቆይቷል። በቱርክ የኦሎምፒክ ጨዋታዎች ብራዚል ዋንጫውን ስታነሳ ቡድኑን በአምበልነት መርቷል። ከማንቸስተር ሲቲ ጥበበኛ ኬቨን ዴብሩይነ ጋር ሳይቀር መነጻጸርም ጀምሯል። የቀድሞ የሴሌሳው አሰልጣኝ ቲቴ በ20 ከፍራንስ ፉትቦል ጋር ባደረጉት ቆይታ ቀደም ሲል ፓውሎ ሮቤርቶ፣ ፋልካኦ ወይም አሁን ላይ ዴብሮይነ እንደሚያደርገው ኳስ በቅጡ የሚያሰራጭ አማካይ እጦት ነበረብን ብለው ነበር። እንዲህ ያሉ ተጫዋቾች ለቡድኑ የበለጠ ትስስር፣ ፈጠራ፣ ፍጥነትና ስልተ ምት ያጎናጽፋሉ። ብሩኖ ብዙዎችን እነዚህን ክህሎቶች አሟልቶ ይዟል። እንደ እርሱ አይነት ተጫዋች መሆን የሚችልበት እድል አለ ማለታቸው ይታወሳል። ከዚያን ጊዜ ወዲህ በሊዮን የመጀመሪያ አሰላለፍ ትልቅ ቦታ ይዞ ቆይቷል። ኳስ እግሩ ስር ስትሆን ድንቅ የፓስ ልኬትና ጥበብ ያሳያል። እንዲያም ሆኖ አጨዋወቱ አሁንም ሊሻሻል እንደሚችል ግን አያጠራጥርም። የአየር ላይ ኳስ አጠቃቀሙ ግን መሻሻል ይኖርበታል። ብዙዎች ጉማሬሽ በኒውካስትል አሁናዊ ተጽዕኖ እንዲያሳርፍ ይጠብቃሉ። አሁን ለባያ በመጫወት ላይ የሚገኘው የቀድሞ የአትሌቲኮ የቡድን ጓደኛው ማርሴሎ ቺሪኖ ብሩኖ እጅግ በጣም ጥሩ ተጫዋች በመሆኑ ዓይንን ብቻ ተመልክቶ ኳሷን የቱ ጋ እንዲጥልላችሁ እንደምትፈልጉ ያውቃል። እንዲህ ያሉ እግር ኳስ ተጫዋቾችን ማድነቅ ያስፈልጋል። ሜዳ ላይ ከሚዝናኑ ተጫዋቾች አንዱ ነው። በፕሪሚየር ሊግ ምልክት መሆን የሚችል ከሳጥን ሳጥን እያካለለ የሚጫወት ተጫዋች ነው። በቴክኒክ ክህሎቱ ብቻ ሳይሆን በመሪነት ብቃቱም ተጠቃሽ ነው። በመካከላችን መጫወት የሚፈራ ካለ ኳሷን ለእኔ ያቀበለኝ፣ እኔ መጫወትና ዋንጫ ማንሳት ፈልጋለሁ። ይህ ንግግር በቤራ ሪዮ ስታዲየም እረፍት ሰዓት ከተደረገ 2 ዓመት አለፈው። አሰልጣኝ ቲያጎ ኑኔስ ትላንት የሆነ ህልም ያህል አሁንም ያስታውሱታል። በወቅቱ ያሰለጠኑት የነበሩት አትሌቲኮ ፓራናንሴ በ2019 የብራዚል ጥሎ ማለፍ ዋንጫ የመልስ ግጥሚያ ኢንተርናሲዮናል ደ ፖርቶ አሌግሬን በመግጠም ላይ ነበር።
በቲክቶክ ዘናፈታ፣ በፌስቡክ የጋራ ጉዳዩን በሰፊ ገበታ፣ ዩቱብ ለመረጃና ለመዝናኛ ፍጆታ፣ ለዋትሳፕ፣ ለቴሌግራም
ተጨማሪ data፣
ተጨማሪ ደስታ።
እስከ 83% ቅናሽ የተደረገባቸው ልዩ የማኅበራዊ ሚዲያ ጥቅሎች ከኢትዮ ቴሌኮም። ለቴሌግራም እና ዋትሳፕ መጠቀሚያ 1.5 ጊጋባይት ዕለታዊ ጥቅል በ10 ብር፣ 3 ጊጋባይት ዕለታዊ ጥቅል በ55 ብር፣ 5 ጊጋባይት ወራዊ ጥቅል በ80 ብር። ፌስቡክ፣ ዩቱብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ዕለታዊ ጥቅል 4 ጊጋባይት ዕለታዊ ጥቅል
በ20 ብር፣
በ70 ብር፣
10 ጊጋባይት ወራዊ ጥቅል በ200 ብር። ጥቅሎቹን በቴሌብር Super App ሲገዙ 10% ተጨማሪ ስጦታ ይበረከትሎታል። በማይቲ ሆቴል በኮከብ 999 መሰላልና አርዲ chatbot ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ social media package ኢትዮ ቴሌኮም።
እስከ እረፍት ውጤቱ 1-1 ሆኖ ቆይቷል። በሜዳቸው ያደረጉትን ጨዋታ 1-0 ቢያሸንፉም በዚህኛው ጨዋታ ተጨማሪ ጎል ቢያስተናግዱ ጨዋታው እስከ መለያ ምት የማምራቱ ዕድል ይመክናል። ብሩኖ ጉማሬሽ ሜዳ ላይ በተመለከተው ነገር ደስተኛ አልነበረም። በወቅቱ ዕድሜው 21 ብቻ ቢሆንም በዕድሜ የሚበልጡትን ተጫዋቾች ሳይቀር ጉዳዩን ቀለል አድርገው እንዲመለከቱ ሲያነሳሳቸው ታይቷል። አስፈላጊ ከሆነ ኳሷን ለእርሱ በማቀበል ብቻ እንዲተባበሩ ጠይቋል። ሀሳቡም ፍሬ አፈራ። በሁለተኛው አጋማሽ ቡድኑ የተሻለ እንቅስቃሴ አደረገ። አትሌቲኮ ጨዋታውን 2-1 አሸንፎ ዋንጫውን አነሳ። ቀደም ባለ የውድድር ዘመን ቡድኑ ለኮፓ ሱዳ አሜሪካና ድል አብቅቶት ስለነበር በጥልቅ ቦታ ላይ የሚጫወተው አማካይ በኩርቲባ እንደ ታሪካዊ ተጫዋች መታየት ከጀመረ ሰነባብቷል። ፈታኝ ጨዋታ እንደነበር አስታውሳለሁ። 50 ሺህ ገደማ ደጋፊዎች ስታዲየም ተገኝተዋል። ጫናው ቀላል አልነበረም። በመጀመሪያው አጋማሽ ብዙ ነገር ከኛ በተቃራኒ ተጉዟል በማለት አሁን ሴራን የሚያሰለጥኑት ኑኜዝ ይናገራሉ። ወደ መልበሻ ክፍል ስንመለስ ብሩኖ እነዚህን ቃላት አወጣ። በቡድን ውስጥ ከሚገኙ ወጣት ተጫዋቾች አንዱ ቢሆኑም መልእክቱን ለማስተላለፍ ግን አልፈራም። ያንን የመሰለ ጫና ባለበት አካባቢ ብስለቱና የመሪነት ብቃቱን ያስመሰከረ አጋጣሚ ሆነ። ጉማሬሽ አሁንም በኒውካስል ተመሳሳዩን ነገር ይጠብቃል። ማግፓይሶቹ እሱን ከሊዮን ያስፈረሙት በ35 ሚሊዮን ፓውንድ ቅድመ ክፍያ እንደሆነ ይታወሳል። 24 ዓመቱ ተጫዋች ወደ ፕሪሚየር ሊግ ለመዛወር ፍላጎት ያሳየው ግን ቀደም ብሎ መሆኑ አያጠያይቅም። ጄምስ ፓርክ የደረሰው የረጅም ጊዜ ህልሙን እውን ለማድረግ እንደሆነም ይታወቃል። በቴክኒኩ ረገድ ከሁሉ የተሻለ ወይም በአካል ብቃት ብልጫ ያለው አይመስልም። የማሸነፍ ስነ ልቦናው ድንቅ ነው። የተፎካካሪነት መንፈሱ world class ተጫዋች እንዲሆን አግዞታል። እድገቱ ጣሪያ ያለው አይመስልም ብለዋል ኑኜዝ። ጥቂት ስለ ሊቨርፑሉ ተጫዋች ኮዲ ጋክፖ። ሉዊ ቫናል ኮዲ ጋክፖ ኮከብ ሊያደርጉት የሚችሉትን ነገሮች በሙሉ ይዘዋል ማለታቸው ይታወሳል። ጋክፖ ለመሻሻል የሚያደርገውን ጥረት ፍሬያማ ለማድረግ በጥንቃቄ አስቦ የሚንቀሳቀስ ወጣት ነው። አስገራሚ ሊመስል ቢችልም አጨዋወቱን ሳይንሳዊ በሆነ መንገድ ለመተንተን እንዲረዳው በግሉ የታክቲክ አሰልጣኝ ቀጥሯል። በ90 ደቂቃ በአማካይ ለክለቡ የሚያስቆጥራቸው ጎሎችና አመቻችቶ የሚያቀብላቸው ጎል የሆኑ ኳሶች ንጻሬ በከፍተኛ መጠን እየጨመረ መሄዱ ራሱን ለማሻሻል በማሰብ የሚከወን ተጨማሪ የቤት ስራ ምን ያህል እንደጠቀመው ያመላክታል። የርገን ክሎፕ ከሚያስቆጥራቸው ጎሎችና አመቻችቶ ካቀበላቸው ኳሶች ባልተናነሰ አመለካከቱና የአእምሮ ጥንካሬው ማርኳቸዋል። ጋክፖ ገና 24 ዓመቱ ቢሆንም ከፍ ያለ ደረጃ ላይ ደርሷል። ከዚህም በላይ ተሽሎ ለመገኘት የሚያስችለው ቁርጠኝነትና ተነሳሽነት ግን አለው። ማራኪ ኢንቨስትመንት የሚያደርጉ አንዱ ምክንያትም ይህ ነው። በመስመር ፈጣንና የተሳኩ ሩጫዎችን ያደርጋል። ኳስ ወደ ጎል ሲመታ ልኬቱና ጉልበቱ ያስደንቃል። የፈጠራ ብቃቱ ለጥያቄ አይቀርብም። ክህሎቱና ኳስ እየገፋ የተጋጣሚ ተጫዋቾችን አልፎ የሚሄድበት መንገድ dribble ያስደንቃል። የአየር ላይ ኳስ አጠቃቀሙም አስፈሪ ያደርገዋል። ጋክፖ የዘመኑ የፊት መስመር ተሰላፊዎች ሊያሟላቸው የሚገባቸውን መገለጫዎች በሙሉ ይዟል። ኮዲ ደረጃውን ከፍ ማድረግ ይሻል። ጋክፖ የተወለደው አይንዶቨን ውስጥ ነው። በ14 ዓመት ዕድሜው የፒኤስቪን አካዳሚ ተቀላቀለ። አባቱ ጋናዊ፣ እናቱ ሆላንዳዊ ናቸው። በተጫዋችነት ዘመኑ በሙሉ ከፍተኛ ድጋፍ ሲያደርጉለት ቆይቷል። ኮዲ በግሉ በተጨማሪ ከሚሰራቸው ነገሮች አንዱ ከብቃት ትንተና ባለሙያው ሎራን ቭሬሊክ ጋር የሚያከናውነው ነው። እሳቸው የታክቲክስ መስራችና አሰልጣኝ ናቸው። ተቋማቸው ተጫዋቾች ስላጨዋወታቸው ጥልቅ ግንዛቤ እንዲኖራቸው ማድረግ ላይ ትኩረት ሰጥቶ ይሰራል። ኮዲ የበለጠ ውጤታማ መሆንና ደረጃውን ከፍ ማድረግ ይፈልጋል ይላሉ ቬርኒክ። ድቅል የመስመር ተጫዋች በተክለ ሰውነትም ሆነ በአጨዋወት ዘይቤው ከቀድሞ የፈረንሳይና አርሰናል አጥቂ ቴሪ ዳንኤል ኦንሪ ጋር ይመሳሰላል። ጋክፖ በልጅነቱ እንደ ጀግናው የሚያየውም እርሱን ነበር። አሁንም ድረስ በዩቲዩብ የኦንሪን እንቅስቃሴዎች ይመለከታል። ግዙፍ ተጫዋች፣ ጠንካራና በቴክኒክ ክህሎት የታደለ ነው። የበለጠ አጥቂ የሚያስመስሉት ባህሪዎችን ተላብሰዋል። እንዲያም ሆኖ የመስመር ተጫዋች ሆኖ ማገልገል የሚያስችለው ፍጥነትና ጨዋታን የመቆጣጠር አቅም አለው። ሆላንዳዊ ጋዜጠኛ ኤልኮ ቦርን የሚዋልል ታክቲካዊ አተገባበር ባለበት ከባቢ ጋክፖም አጨዋወቱን የመቀየር ብቃት አለው ይላሉ። የሊቨርፑሉ አሰልጣኝ የርገን ክሎፕ እንደዚህ አይነት ከባቢ ፈጥሯል። ሰዎች ተክለ ሰውነቱን በመመልከት ብቻ ወደፊት ሁነኛ 9 ቁጥር ሊሆን እንደሚችል ይናገራሉ። ጀርባውን ለጎል ሰጥቶ መጫወት ይችላል። የተሟላ ተጫዋች ነው። ይህ ደግሞ ብዙዎችን ይማርካል በማለት ሀሳባቸውን ቋጭተዋል።